36 ዓመታት በፊት የታተመው መጽሐፍ ጸሐፊው ሕይወታቸው ካለፈ በኋላ ለህትመት በቅቷል። ሁሉ አዲስ ከቤተሰባቸው አባላት ጋር ቆይታ ያደርጋል ብለናል። አሁን ወደዚህ ጉዳይ ነው የምናልፈው።
አዎ፣ እንግዲህ በበርካታ ኢትዮጵያ አንባቢያን ዘንድ ተወዳጅነት ያላቸው ሶስት መጽሐፍቶች በአንድ ላይ ሆነው ታትመዋል። ከሰሞኑ ለአንባቢ ቀርቧል። በአጠቃላይ ስለነዚህ ደግሞ መረጃዎች እንዲሰጡን የመስፍን እንግዲህ የጸሐፊ በብዙ መልኩ ነው እንግዲህ የምናነሳቸው ደራሲ ናቸው። በቲያትርም አላቸው፣ በነገራችን ላይ የመድረክ ቲያትርም ጭምር። የእርሳቸውን ልጅ አለማየሁ መስፍንን አግኝተነዋል። ሰላም አለማየሁ፣
ጤና ይስጥልኝ። ሰላም ነው?
እንደምን ዋልክ?
እግዚአብሔር ይመስገን ሰላም ነው። እግዚአብሔር ይመስገን።
አለናንም። በቅድሚያ እንኳን ደስ አላችሁ ማለት እንፈልጋለን።
እንኳን አብሮ ደስ አለን።
እስቲ ካፖርቱ፣ የመጨረሻው ቅጠልና ሽማግሌውና ባህሩ የተሰኙት መጽሐፍቶች በአንድ ላይ በስብስብ ታትመዋልና ለህትመት እንዴት እንደበቃ እናንተ ናችሁ ወይንስ አታሚው ነው ተነጋግራችሁ ወደ እናንተ የመጡት? አንዳንድ ነገሮችን ብትለን።
አዎ፣ እንግዲህ ያው እንደሚታወቀው ካፖርቱ የመጨረሻ ቅጠልና ሽማግሌውና ባህሩ በተከታታይ ህትመት እንዲታተምልን ፍላጎት ነበረ እንደ ቅደም ተከተላቸው እና ይህንም አሳታሚ መጽሐፍት መደብሮችን ብዙ አነጋግረናል። ከብዙዎቹ ጋር የሚገርመው ነገር እየተነጋገርን ውል እየተዋዋልን አብዛኞቹ ከዚህ ከህትመት የወረቀት የጥሬ ዕቃ መናር ጋር ተያይዞ መጽሐፉን ለህትመት ማብቃት አልቻሉም። በዋነኛነት እኛ ፍላጎታችን ያው ስሙ ያው ተቀብሮ እንዳይቀር በዚህ በስነ ጽሁፍ ስራው ላይ የተወሰነ አስተዋጽኦ ስላለው አባታችን ከዛ ጋር ተያይዞ እኛ ሌላ ጥቅም ፍለጋ ሳይሆን ለአንባቢ እንዲደርስ በየትውልዱ ለአንባቢ እንዲደርስ የቆየ መጽሐፍ ስለሆነ ከሚል ከብዙ አሳታሚ ድርጅቶች ጋር አውርተን በመጨረሻ ግን አቶ ኤርሚያስ የሚባል አሳታሚ ድርጅት እነሆ መጽሐፍ ማለት ነው፣ ባለቤቱ ነው ኤርሚያስ።
እነሆ መጽሐፍት
ከእሱ ጋራ ባለፈው አመት መስከረም 16 ይመስለኛል 2013 ዓመተ ምህረት 5000 ኮፒ ብዛት ያለው ለ2 አመት ያክል ውል ተዋውለን ምናልባት ገንዘቡ አስፈላጊ ከሆነ ካስፈለገ መጥቀስ ይቻላል።
አይ ብዙ ችግር የለውም።
እሱ በዛ ተዋውለን እንግዲህ ስንጠብቅ ነበረ። በተለያየ ምክንያት ዘግይቷል። ያው እንደ መጀመሪያ ላይ በመግቢያ እንደጠቀስኩልህ ከዚህ ከጥሬ ዕቃ መናር ጋር ተያይዞ የህትመት ዋጋ ጨምሯል እና እነሱም የተቸገሩበት ሁኔታ እንዳለ ገልጸውልን ነበረ። ግን በተከታታይ ይሄ ለቀማው እንደ አዲስ መለቀም አለበት፣ የድሮውን ይዘቱን ይዞ እንዲታተም የወረቀቱ አይነት ሲመረጥ ነበረ፣ የ cover design ኡ በተመሳሳይ። ስለዚህ ያንን በጠበቀ መልኩ ለማሳተም ሞክረው አሁን በቅርቡ እንግዲህ ታትሞ ገበያ ላይ ውሏል። በጣም ደስ ብሎናል። በዚህ አጋጣሚ የአባታችን እናት ፈሰሰ ወርቅ ኃይሌ almost ወደ 106 ዓመቷ ነው በህይወት አለች እና እሷም ይህን ሰምታ በጣም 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 ተደስታለች። በጣም ተደስታለች። ይህን ራሱ መስማቱ እኛ መስማቱ እሷ አስደስቶናል። ስለዚህ እኛም በቃ ያው አባታችን ስራው እንዳለ ይሰማናል ማለት ነው። እዚሁ ላይ እንደው ካላረዘምኩብህ እዚሁ ላይ ያው የመስፍን ልጅ የመጀመሪያዋ ልጅ ባዩሽ ነች። የባዩሽ ስራዎችም እንደዚሁ በተመሳሳይ የግጥም ስራዎቿን ሰብስቤ እኔ ነኝ እንደው ጓደኞቿ ጋር ሆኜ ለማሳተም ሞክረናል። እስከ ማዕዜኑ የሚል የግጥም መድብል ማለት ነው እና ገበያ ላይ ሳይውል ቀርቶ አሁንም እጃችን ላይ ተቀምጦ ነው ያለው እና በዚህ በጣም ቤተሰቡ ትንሽ ሞራሉ ተነክቷል። ይሄ ደግሞ አጋጣሚ አሁን ጥሩ አጋጣሚ ነው። በዚህ አጋጣሚ እናንተንም እንደዚህ ማስተዋወቃችሁን እንደዚሁም ደግሞ አሳታሚ ድርጅቱንም እጅግ በጣም አድርጌ አመሰግናለሁ።
ማለቴ ለምሳሌ አሁን መቼ ከትላንት በስቲያ መቼ የተጠናቀቀው የመጽሐፍት አውደ ርዕይ ነበር ለምሳሌ እና በእንደዚህ አይነት ፕሮግራሞች ላይ እንደው ለማቅረብ እንደዚህ እንቅስቃሴ
ነሐሴ 2 ነው።
አሁን ምንም ያወራነው ነገር የለም ከአሳታሚ ድርጅት ጋር ቀጥታ እንደውም እኛ information ኡ እንደደረሰን
አላደረጋችሁም?
ነው ደውለን ይሄ መጽሐፍ ወጣ እንዴ እንዴት ነው ብለን ስንጠይቅ አዎ ወጥቷል እኮ በገበያ ላይ ውሏል ነው የተባልነው። ከዛ ውጪ እነሱ ያሰቡት ነገር እንዳለ አላወቅንም። ዞሮ ዞሮ ማውራት
አይ የባዩሽን ማለት ነው።
የባዩሽን ነው። Okay፣ የባዩሽን ሞክሬያለሁ እኔ። ምናልባት እናንተ አይታችሁ እንደሆነ በኢሳት ቴሌቪዥን ሁሉ አቅርቤ እኔ ይህንን ነገር ለማመቻቸት ሞክረናል። ግን ጓደኞች የሀገር ፍቅር ማህበረሰብ በሙሉ በተለያዩ የግጥም ፕሮግራሞች ላይ እነዚህ የኪነ ጥበብ ምሽቶች ላይ መጽሐፎቹን ለማቅረብ እየሞከሩ ነው። ግን ያው ብዛቱ 1500 ነበር የታተመው። Almost 750 እንኳን ሳያልቅ ወደ 200 300 ገደማ እኛ እጃችን ላይ ይገኛል። ሌላው ማተሚያ ቤት የነበረ ነበረ። እሱን ጓደኞቿ ከፍለው መጽሐፉን የተረክቤ እጄ ላይ ነው ያለው ማለት ነው።
ያው እንግዲህ በዚሁም አጋጣሚ ጥሪም እያደረክ ነውና እንግዲህ ይህንን ሰምቶ ደግሞ እኛ ዝግጅት ክፍላችን የሚያገኙን ካለ ወደ እናንተ ወይም ደግሞ ወደ አንተ እናስተላልፋለን።
አዎ አዎ፣ እሺ፣
ግን ለምሳሌ የቬኑሱ ነጋዴ በመድረክ ቲያትርም ስለሚታወቁ ብዬ ነው አባትህ እና ሌሎችም ስራዎች እንዳሏቸው በትርጉም ያቀረቧቸው እንዳለ ይታወቃል።
አዎ እውነት ነው።
እነሱንስ ወደ መድረክ ለማምጣት በጣም ብዙዎቹ ወደ መድረክ መጥተዋል። የተለያዩ ሰዎች ስራዎች የእሳቸውንስ እቅድ አላችሁ?
አዎ እንግዲህ ብዙ ጊዜ በዚህ ሙያ ላይ እኛ ቤተሰብ ባዩሽ ነበረች ቅርብ የነበረችው እና እሷ ሀገር ፍቅር በነበረችበት ጊዜ የቬኑሱ ነጋዴን ለማቅረብ ሞክራለች። የተወሰነ ጊዜ እንዲታይ ብለዋል። ከሱ ህይወት ማለፍ በኋላ ማለት ነው። ከዛ ባሻገር ግን ባሉት ሁኔታዎች ላይ በዚህ ጉዳይ ማናችንም ሙከራ አላደረግንም። ግን በቀጣይ እንግዲህ ይሄ እዛ አካባቢ ካሉ ሰዎች ጋራ በደንብ መነጋገርና ይህንን የሚደግፍ አካል ሊመጣ ይገባል ማለት ነው። ስለዚህ በዋናነት የሀገር ፍቅር ቲያትር ቤት ነው እንግዲህ ስክሪፕቱም እነሱ ጋር ነው ያለው። ይሄንን ነገር ማመቻቸት ያለበት ብለን እናስባለን እና እርግጥ የእኛም ግፊት የሚያስፈልግ ከሆነ ወደፊት ያው ስራዎቹ ጥሩ ጥሩ ስራዎች ናቸው፣ አስተማሪ ናቸው። ከዛ አንጻር ምናልባት ሊደረግ ይችላል ብዬ አስባለሁ።
እሺ፣ በጣም እናመሰግነው አለማየሁ መስፍን አለማየሁ ለነበረን ቆይታ መልካም ጊዜ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ።
እሺ።